አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሙማስ ቻናል ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በናፈቀው ልቤ ሰላም ብያችኋለሁ። እንግዲህ ኢንተርኔት እንደመች እንደሚመጣልኝ መች እንደሚሰጡኝ አላቅም። በዚህ 2 ቀን ቅጣት አለብን ማለት ነው። ያው ኢንተርኔት ብዙ ትጠቀማላችሁ ስራ አሰሩም ተብለን ታግደናል። ታግጃለሁ። ድረሱልኝ ወላሂ ሰው ናፍቆኛል ማለት ነው። እና ያው ዋይፋይ ሲጠፋ ደግሞ ብዙ ሀሳብ የወደፊት ኑሯችሁና ከዚህ በፊት የኑሯችሁ ስለማን እንደምትኖሩ ምን እንደምትሰሩ ታውቃላችሁ ማለት ነው። ስልክ ወላሂ ከብዙ ነገሮች ያርቅናል። በተለይ ከጭንቀት፣ ከሀሳብ፣ ከብዙ ሰው ስናወራ፣ ከብዙ ሰው ስንስቅ ቢከፋንም ውስጣችን ያኔ በቃ ብዙ ነገሮች አሉብን። እንደዛም ሆኖ እንረሳዋለን ከሰው ጋር ስናወራ ስንጫወት ማለት ነው። ወላሂ እኔ በዚህ 2 ቀን በጣም ብዙ ነገሮችን ነው የታዘብኩት በራሴ ማለት ነው። ምን ላይ እንዳለው፣ ምን እንዳደረግኩኝ፣ ከዚህ በፊት ምን እንደነበርኩኝ ይህን ሁሉ እያስታወስኩኝ ነው። በቃ ሀሳብ ጭንቀት ምኑ ይደራረብባቸዋል። ግን ያው ቴሌፎናችን ምናምን ብዙ ነገሮችን ይቀርፉልናል ብዬ አስባለሁ። ለእኛ ከስደተኞች የስደተኛ ጓደኛችን አድርገን የያዝነው አንደኛው ነገር ስልካችን ነው። የመጥፎ ነገርም እያየን ጥሩ ነገርም እያየን እናሳልፋለን ማለት ነው። እና ቆይ እናንተ አጋጣሚ ወይ ስልካችሁ ቻርጅ ሲዘጋባችሁ ወይም ደግሞ በሆነ ነገር ኢንተርኔት ወይ ተቆርጦ ምናምን ከሆነ ምንድን ነው የምታስቡት? እንደኔ የነበራችሁበት ወደፊት የምትኖሩበት ነገር ነው ወይስ ያኔ ምንም መስሎ አይታያችሁም? እስቲ ሀሳብ አስተያየታችሁን በ comment አስቀምጡልኝ። እኔ ግን በጣም ነው የጨነቀኝ ወላሂ፣ እና በጣም ከባድ ነው እላችኋለሁ። ስራችንን እንሰራለን በአግባቡ። ከሁሉም ነገር ቅድሚያ የምንሰጠው ያው እኛ በተለይ የወር ደመወዝ እንቀበላለን። ስራችን ደግሞ መስራት ግድ ይለናል። ሀራምም እስከሚሆንብን ድረስ ማለት ነው። ሀራም ነው የሰው ሀቅ ይዘን መሄድ። ግን ሰርተን ራሱ ለምሳሌ እኔ ወላሂ ውስጥ ይዤ አልገባም። አንድ መጥባህ ከቤት ውጭ አለ። ዱባይ ላይ ታውቃላችሁ የምግብ መጥባህ ሌላ ነው እና እዛ ነው የማስቀምጠው። አጽድቼ ስራ ጨርሼ እንደዛ ብዬ ስመለስ ነው ስልኬን የሚይዘው። አንድ ነገር ደግሞ ስልክ class ስገባ ነው። Class ም ስገባ ብዙ ኢንተርኔት የለኝም እና ብዙ ጊዜ ስልክ ላይ አላተኮርም። እይዛለሁኝ ግን አላተኮርም ያን ያክል ማለት ነው። ካሜራ አለ በዛ ላይ፣ እንደገና ደግሞ ምግብ ስንሰራ ደግሞ ስልክ አትይዙ እንባላለን። እና አዲስ ሰራተኛ መታ ስራ አሰራም ምንም ልትለምድ አልቻለችም ብለው በዚህ ሰሞን ታግደናል እላቸዋለሁ። እንግዲህ ሳውዲ አይደለሁ በነፃ ሸበካ ልጠቀም። አረ ጭንቀቱ ብስሚላ ያው ቢላ ሸይጣን ረጂም። እንግዲህ አላህ ሰብሩን ይስጠን። ወላሂ በሰው እጅ ያለ ሰው በጣም ከባድ ነው። እና ወጥቼ ልሰራ ደግሞ ሲሜ አይሰራም፣ ኢንተርኔት አልቀበልም ብሎኛል። እና ምን ላድርግ እላቸዋለሁ። በልጅቷ እኮ በልጅቷ ሰበብ ቆርጦ ልጅቷ ግን ዛሬ ወጥታ አልቻለችም። ገዝታ መጣች። እህቷ እዚህ ሀገር አለች። በእሷ እቃሙ ገዝታ መጣች። እኔ ግን ቁጭ ብያለሁ እላቸዋለሁ ፍጥጥ ብዬ። ኸይር ኢንሻአላህ። እንግዲህ አላህ ሱብሃነሁ ወተዓላ ኸይሩን ያመጣዋል ብዬ ዝም ብያለሁኝ። ግን አልተቆረጠም። ወላሂ ኮድ ቀይረው ነው እንጂ አልተቆረጠም። አይቼዋለሁ። ለሰዎቹ ስጠይቃቸው ግን ተቆርጦብን ነው አሉኝ። ግን አልተቆረጠም። ሄጄ አይቼው ኮድ ቀይረው ነው፣ እዚህ ጋር በራሱ እኮ ያሳያል እና change ነው ምናምን ብሎ የሚመጣልኝ። አይ አይ በሰው እጅ ያለ ሰው ኸይር ነው። ሁሉም ነገር በሰብር ማሳለፍ ነው። አላህ ሰብሩን ይስጠን። ሰጥቶንም ደግሞ ምንመጻደቅ ሰው ሳይሆን ምንተናነስ ሰው አድርገን፣ ያለው ሰው አያውቀውም።
እና የሌለው ሰው ነው ተናንሶም ወደ አላህም ወደ ፈጣሪው የሚመለሰው አብዛኛው ጊዜ ስናይም ራሱ ማለት ነው። እንግዲህ ያው ሀብትን ሲሰጠን ልንጠቀምበት ለአኺራችን ለዱንያችን የሚሆን ሀብት ይስጠን። አለበለዛ ደግሞ እንደዚሁ ከእሱ ጋር ተናንሰን እንድንኖር በዚሁ ያው ሙሉ ጤንነት ሰጥቶን አልሐምዱሊላህ ብለን አመስግነን የምንኖር ባሪያ አድርገን። ይሄን ያክል ዝም ብዬ ከለፈለፍኩኝ ብቻዬን ይበቃኛል። እና አላህ ሀገራችን ሰላም ያድርግልን። ሀገራችን ሲታሰብ ሀገራችን እንገባለን ብንል ኑሮ ተወደደ፣ እንደዚህ ሆነ፣ እንደዛ ሆነ እንባላለን። የሰው ሀገርም እንደዚሁ ነው። እስከ መቼ በሰው እጅ እንኖራለን? ሀቂቀተው ማለት ነው። ያ አላህ ወላሂ ሁሉንም ነገር እስካሁን የኖርኩበት አሁን እዚህ ከመጣሁኝ 3 አመት ድረስ ሸበካ ተቋርጦብኝ አያውቅም። ግን በዛ ሰዓት ያን ያክል አላስብም። ግን በዚህ 2 ቀን ያሰብኩት ሀሳብ 3 አመት አላሰብኩትም። እንደዛ ብዬ ነው የማስበው። አቤት አየሩ ደስ ሲል ማሻአላ። አያችኋት ማንጓን በጣም ደስ ይላል አየሩ ዛሬ ማለት ነው። ሙቀት ነው ግን ያው ትንሽ ንፋስ አለ እና በጣም ይከብዳል ወላሂ። እስቲ ሁላችሁም ማለት ነው እስቲ በተለይ በተለይ ፖለቲካ የሚያወሩ ሰዎች ስልካቸው ተወስዶባቸው የ3 ቀን 4 ቀን ቆም ብለው ቢያስቡ ደስ ይለኝ ነበር። ምክንያቱም በቃ በሃይማኖት እንደዚህ የሚጨማለቁ ሰዎች የራሳቸውን ሃይማኖት ከፍ አድርገው የሰውን ዝቅ የሚያደርጉት ሀገራችን የሚበጠብጡ ሰዎችን የሚጠቀሙበትን ተነጥቀው ወይ አንድ ሳምንት ከርቸሌ ገብተው በቃ ቢያስቡ ወይ ይመለሳሉ ብዬ ተስፋ አደርጋለሁ። ምክንያቱም በቃ ያኔ በእንደዚህ ነገር ስለተመረዙ ሚዲያ ላይ የሚለቁት ጥሩ ነገርም መጥፎ ነገርም ይተዋሉ ብዬ አስባለሁ ማለት ነው። ስህተት ውስጥ እንዳሉ ይማራሉ፣ ይረዳሉ። እና እኔ ራሱ ብዙ ነገሮችን ተምሬያለሁ በዚህ 2 ቀን ማለት ነው። ምን ላስጎበኛችሁ፣ ሰማዩስ ደስ አይልም። በነገራችን ላይ እኮ አበባ ራሱ ሰማይ ጠቀስ ሆናለች። ደርቋል እኮ አሁን። ብዙ ነገር ደርቋል። ናናው ደርቋል። እንደገና ደግሞ ቲማቲም ነበረ ደርቋል።